ታዋቂው አርቲስት የፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ ቀረበበት። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም የመረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ታዋቂው የፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ እንደተመሰረተበት አድምጠናል። ይህ ጉዳይ ምንድነው? በዝርዝር ምናስደምጣችሁ ይሆናል። በሌላ በኩል ደግሞ ባሳለፍናቸው ጊዜያት ከኦርቶዶክሳውያን ጋር አጉል ትንቅንቅ ውስጥ እንደገባ የሚታወቀው ፓስተር ትዝታው ሳሙኤል ኦርቶዶክስን ይቅርታ ጠየቀ የሚለው መረጃ ከወጣ ጊዜ ጀምሮ ብዙ ሀሳብና አስተያየቶች እየተሰጡ ነው። በእነዚህም ጉዳዮች ላይ እንግዲህ የተሰጠ ሀሳብ አለ። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ታዋቂው ፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ እንደተመሰረተበት አድምጠናል። ክስ የቀረበበትም 2.5 ሚሊዮን ብር ኪሳራ አድርሷል በሚል እንደሆነም በቀረበበት ክስ ዝርዝር ላይ ለመመልከት ተችሏል። ከሳሽ አቶ ዮሐና ተወልደ የተባሉ በሆላንድ አምስተርዳም የሚኖሩ ሰው ሲሆኑ ከወይዘሮ ሰመሃል ዮሐንስ ጋር በመሆንም ቀንጃ የሚል መጠሪያ ፊልምን ተከሳሽ ቸርነት ፍቃዱ የፊልሙን ጽሁፍ፣ ድርሰትና ዝግጅት በፊልሙ ላይ አንድ ገጸ ባህሪ ለመስራት መስከረም 26 ቀን 2016 ዓ.ም ውል እንደተዋዋሉ ከሳሽ አቶ ዮሐና በክስ ዝርዝራቸው ገልጸዋል። ተከሳሽም ከላይ ለተዘረዘሩት የስራ ድርሻዎች የቅድመ ክፍያ 1 ሚሊዮን ብር እንደተከፈለውና ከሆላንድ ፊልም ቀረጻ የሚያግዝ ካሜራ እንዳስመጡለት፣ ይሁን እንጂ አርቲስቱ ፊልሙን በተባለው ጊዜና ሰዓት ባለማቅረቡ ወደ ክስ መግባታቸውን አቶ ዮሐና በክስ ዝርዝራቸውም ገልጸዋል። ዳኝነት በጠየቁ ከሳሽም ለፍርድ ቤት ዳኝነት በጠየቁትም ተከሳሽ የተከፈለውን 1 ሚሊዮን ብር በተጨማሪም በውላቸው መሰረት ለውል ተዋዋዮቹ ሊከፈል የሚገባቸውን ኪሳራ የከሳሽ ድርሻ 1.2 ሚሊዮን ብር ውል ተፈጻሚ ከሚገባበት ጀምሮ የሚታሰብ ሕጋዊ ወለድ ጋርም እንዲከፈል እጠይቃለሁ ሲሉም ገልጸዋል። ጉዳዩ የቀረበበት የፌዴራል የመጀመሪያ ደረጃ ፍርድ ቤትም ኮልፌ ምድብ ሶስተኛ ልዩ ልዩ ፍትሐ ብሔር ችሎት በተከሳሽና ከሳሽ ጉዳያቸው በስምምነት እንዲጨርሱ ቀጠሮ ሰጥቶ የነበረ ቢሆንም ባለጉዳዮቹ በተሰጣቸው ቀጠሮ መስማማት ባለመቻላቸው ፍርድ ቤቱ ታህሳስ 3 ቀን 2017 ዓ.ም ክሱን ለመስማት ተጨማሪ ቀጠሮ ሰጥቷል። በዚህም ጉዳይ ላይ እንግዲህ የአርቲስቱ ጉዳይ ብዙዎችን ያስደነገጠ ጉዳይ እንደሆነም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት ከኦርቶዶክሳውያን ጋር ጥሩ ግብግብ ውስጥ ያለው ነው ፓስተር ትዝታው ሳሙኤል ይቅርታ መጠየቁን ተከትሎም እንግዲህ ብዙ ግለሰቦች ሀሳብና አስተያየት እየሰጡ ነው የሚገኙት። ወንድም አለምሰገድ ሽመልስ እንዲህ ሲልም መልእክት አስተላልፏል። የደቡብ ወሎ ዞን ታንታ ወረዳ የመቅደላ ተወላጅ ነኝ። ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ወደ ጌታ ስትመጡ ወንጌልን ሰው ሊመሰክርላችሁ ይችላል። እኔም እንደዛው በትዝታው ሳሙኤል ምስክርነትና ትምህርት ነው ወደ ጌታ የመጣሁት። እውነት መንገድ ሕይወት የሆነው ክርስቶስን አሳውቆኛል። አሁን የክርስቶስ ፍቅር በርቶልኝ የድንግዝግዝ ሕይወትን አቁሜ መዳኛዬ አዳኜን አውቄ እየኖርኩ ነው። ሕይወቴ የተመሰረተውም ክርስቶስ ላይ እንጂ የመሰከረልኝ ሰው ላይ ወይንም ወንጌል አማኝ ላይ አይደለም። እንኳን የመሰከረልኝ ሰው ሙሉ አማኝ ቢመለስ አያገባኝም። አዳኛችን ሰው ሳይሆን ብቸኛው ኢየሱስ ክርስቶስ ነው። ከዚህም በላይ እውነት በዓለም ላይ የለም። ምናልባት አንዳንድ ሰዎች ታዋቂ ለመሆን፣ ዝናን ለማትረፍ፣ ለገንዘብ ብለው በክርስቶስ ሊነግዱ ይችላሉ። እመኑኝ በሰማይ የስራቸውን ያገኛሉ። ቃሉ ነው የሚለው በስሜ ይነግዳሉ ይላልና እንደ ሌላው ቤተ እምነት ነፃ አውጪ አንፈልግ። በጌታ ፍቅር ልለምናችሁ፣ እኛ በኢየሱስ ክርስቶስ ደም ነፃ የወጣን ሕዝቦች ነን። ዳግመኛም በኃጢአት ባርነት አንጠመድ፣ በጽድቅ እንመላለስ። ወጀብ፣ ፈተና፣ ችግር፣ በጣም ብዙ ነገር ሊኖር ይችላል። ግን ሁላችንም ድነት ስንማር የተማርነውን እናስታውስ። ቃሉ ስለ ክርስቶስ መከራን መቀበል ከዚህ በላይ ደስታ የለምና የእግዚአብሔርም ቃል እንዲህ ይላል፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎል ምንኛ ጎዶሎነት ነው ይላል። ነፍሳችንን አናጉድል፣ መንግስተ ሰማያት ቀርባለችና የፈለገው ይሂድ ይምጣ፣ የራሱ ነፍስ ነው የሚተርፈውም የሚገለውም። እንደ ግል የመስቀሉን ስራ አስቡ። እንዲሁ በነጻ ከዘላለም ሞት ያዳነን ያጸደቀን ክርስቶስን እንጠብቅ እንያዝ ሲልም እንግዲህ መልእክቱን አስተላልፏል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ታዋቂው አርቲስት የፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ ቀረበበት።
ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም የመረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ታዋቂው የፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ እንደተመሰረተበት አድምጠናል። ይህ ጉዳይ ምንድነው? በዝርዝር ምናስደምጣችሁ ይሆናል። በሌላ በኩል ደግሞ ባሳለፍናቸው ጊዜያት ከኦርቶዶክሳውያን ጋር አጉል ትንቅንቅ ውስጥ እንደገባ የሚታወቀው ፓስተር ትዝታው ሳሙኤል ኦርቶዶክስን ይቅርታ ጠየቀ የሚለው መረጃ ከወጣ ጊዜ ጀምሮ ብዙ ሀሳብና አስተያየቶች እየተሰጡ ነው። በእነዚህም ጉዳዮች ላይ እንግዲህ የተሰጠ ሀሳብ አለ። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ታዋቂው ፊልም ባለሙያ ቸርነት ፍቃዱ የ2.2 ሚሊዮን ብር ክስ እንደተመሰረተበት አድምጠናል። ክስ የቀረበበትም 2.5 ሚሊዮን ብር ኪሳራ አድርሷል በሚል እንደሆነም በቀረበበት ክስ ዝርዝር ላይ ለመመልከት ተችሏል። ከሳሽ አቶ ዮሐና ተወልደ የተባሉ በሆላንድ አምስተርዳም የሚኖሩ ሰው ሲሆኑ ከወይዘሮ ሰመሃል ዮሐንስ ጋር በመሆንም እንጃ የሚል መጠሪያ ፊልምን ተከሳሽ ቸርነት ፍቃዱ የፊልሙን ጽሁፍ፣ ድርሰትና ዝግጅት በፊልሙ ላይ አንድ ገጸ ባህሪ ለመስራት መስከረም 26 ቀን 2016 ዓ.ም ውል እንደተዋዋሉ ከሳሽ አቶ ዮሐና በክስ ዝርዝራቸው ገልጸዋል። ተከሳሽም ከላይ ለተዘረዘሩት የስራ ድርሻዎች የቅድመ ክፍያ 1 ሚሊዮን ብር እንደተከፈለውና ከሆላንድ ፊልም ቀረጻ የሚያግዝ ካሜራ እንዳስመጡለት፣ ይሁን እንጂ አርቲስቱ ፊልሙን በተባለው ጊዜና ሰዓት ባለማቅረቡ ወደ ክስ መግባታቸውን አቶ ዮሐና በክስ ዝርዝራቸውም ገልጸዋል። ዳኝነት በጠየቁ ከሳሽም ለፍርድ ቤት ዳኝነት በጠየቁትም ተከሳሽ የተከፈለውን 1 ሚሊዮን ብር በተጨማሪም በውላቸው መሰረት ለውል ተዋዋዮቹ ሊከፈል የሚገባቸውን ኪሳራ የከሳሽ ድርሻ 1.2 ሚሊዮን ብር ውል ተፈጻሚ ከሚገባበት ጀምሮ የሚታሰብ ሕጋዊ ወለድ ጋርም እንዲከፈል እጠይቃለሁ ሲሉም ገልጸዋል። ጉዳዩ የቀረበበት የፌዴራል የመጀመሪያ ደረጃ ፍርድ ቤትም ኮልፌ ምድብ ሶስተኛ ልዩ ልዩ ፍትሐ ብሔር ችሎት በተከሳሽና ከሳሽ ጉዳያቸው በስምምነት እንዲጨርሱ ቀጠሮ ሰጥቶ የነበረ ቢሆንም ባለጉዳዮቹ በተሰጣቸው ቀጠሮ መስማማት ባለመቻላቸው ፍርድ ቤቱ ታህሳስ 3 ቀን 2017 ዓ.ም ክሱን ለመስማት ተጨማሪ ቀጠሮ ሰጥቷል። በዚህም ጉዳይ ላይ እንግዲህ የአርቲስቱ ጉዳይ ብዙዎችን ያስደነገጠ ጉዳይ እንደሆነም አድምጠናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት ከኦርቶዶክሳውያን ጋር ጥሩ ግብግብ ውስጥ ያለው ነው ፓስተር ትዝታው ሳሙኤል ይቅርታ መጠየቁን ተከትሎም እንግዲህ ብዙ ግለሰቦች ሀሳብና አስተያየት እየሰጡ ነው የሚገኙት። ወንድም አለምሰገድ ሽመልስ እንዲህ ሲልም መልእክት አስተላልፏል። የደቡብ ወሎ ዞን ታንታ ወረዳ የመቅደላ ተወላጅ ነኝ። ወንድሞቼና እህቶቼ አንድ ነገር ልንገራችሁ። ወደ ጌታ ስትመጡ ወንጌልን ሰው ሊመሰክርላችሁ ይችላል። እኔም እንደዛው በትዝታው ሳሙኤል ምስክርነትና ትምህርት ነው ወደ ጌታ የመጣሁት። እውነት፣ መንገድ፣ ሕይወት የሆነው ክርስቶስን አሳውቆኛል። አሁን የክርስቶስ ፍቅር በርቶልኝ የድንግዝግዝ ሕይወትን አቁሜ መዳኛዬ አዳኜን አውቄ እየኖርኩ ነው። ሕይወቴ የተመሰረተውም ክርስቶስ ላይ እንጂ የመሰከረልኝ ሰው ላይ ወይንም ወንጌል አማኝ ላይ አይደለም። እንኳን የመሰከረልኝ ሰው ሙሉ አማኝ ቢመለስ አያገባኝም። አዳኛችን ሰው ሳይሆን ብቸኛው ኢየሱስ ክርስቶስ ነው። ከዚህም በላይ እውነት በዓለም ላይ የለም። ምናልባት አንዳንድ ሰዎች ታዋቂ ለመሆን፣ ዝናን ለማትረፍ፣ ለገንዘብ ብለው በክርስቶስ ሊነግዱ ይችላሉ። እመኑኝ በሰማይ የስራቸውን ያገኛሉ። ቃሉ ነው የሚለው በስሜ ይነግዳሉ ይላልና እንደ ሌላው ቤተ እምነት ነፃ አውጪ አንፈልግ። በጌታ ፍቅር ልለምናችሁ፣ እኛ በኢየሱስ ክርስቶስ ደም ነፃ የወጣን ሕዝቦች ነን። ዳግመኛም በኃጢአት ባርነት አንጠመድ፣ በጽድቅ እንመላለስ። ወጀብ፣ ፈተና፣ ችግር፣ በጣም ብዙ ነገር ሊኖር ይችላል። ግን ሁላችንም ድነት ስንማር የተማርነውን እናስታውስ። ቃሉ ስለ ክርስቶስ መከራን መቀበል ከዚህ በላይ ደስታ የለምና የእግዚአብሔርም ቃል እንዲህ ይላል፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምንኛ ጎዶሎነት ነው ይላል። ነፍሳችንን አናጉድል፣ መንግስተ ሰማያት ቀርባለችና የፈለገው ይሂድ ይምጣ፣ የራሱ ነፍስ ነው የሚተርፈውም የሚገለውም። እንደ ግል የመስቀሉን ስራ አስቡ። እንዲሁ በነጻ ከዘላለም ሞት ያዳነን ያጸደቀን ክርስቶስን እንጠብቅ እንያዝ ሲልም እንግዲህ መልእክቱን አስተላልፏል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።